ጉረኛዋ ጥንቸል። በአንድ ወቅት ጥንቸልና ኤሊ ጓደኛሞች ነበሩ። መላው ዓለም እንደሚያውቀው ኤሊ ሽፋኗ ስለሚከብዳት ቶሎ ቶሎ መሄድ አይቻላትም። በዚህም የተነሳ እንስሳት ሁሉ ቀርፋፋ እያሉ ይሰድቧት ነበር። በዚህም የተነሳ ኤሊ ታዝንና ትከፋ ነበር። እናም አንድ ቀን ይህን ማዘኗና መከፋቷን ለፈጣኗ ጓደኛዋ ለጥንቸል ልትነግራት ወደ ቤቷ ስትሄድ መንገድ ላይ ተገናኙ። እንደተገናኙ ፈጣኗ ጥንቸል ፈጠን ብላ "አንቺ ቀርፋፋ፣ ወዴት እየሄድሽ ነው?" ስትላት ኤሊ በጓደኛዋ ስለተሰደበች በጣም ተናደደች። ተናደደችምና "ስሚ፣ ከእንግዲህ ቀርፋፋ እያልሽ እንድትሰድብኝ አልፈልግም። ከፈለግሽ በሩጫ መወዳደር እንችላለን" አለቻት። "እሺ፣ ምን ቸገረኝ፣ መወራረድ እንችላለን። አንቺ እንደሆንሽ ቀርፋፋ መሆንሽ በዓለም የታወቀ ነው" ስትል ጥንቸል በነገር ጠቅ አደረገች። ኤሊም የሆዷን በሆዷ ይዛ "እሺ ብቻ እንወራረድ" አለቻት። ሁለቱም እሺ እሺ ተባባሉና ቀበሮ ዳኛ እንድትሆናቸው ወደ ውድድሩ ቦታ ጠሯት። ቀበሮም በውድድሩ ቦታ ተገኝታ ውድድሩን ፊሽካ በመንፋት አስጀመረች። በዚህ ጊዜ ጥንቸል በአንዴ ፈትለክ ብላ ኤሊን ብዙ ርቀት ቀድማ ፈረጠጠች። ኤሊ ግን ከጥንቸል ብዙ ርቀት ወደኋላ ብትርቅም ውድድሩን ሳታቋርጥ ወደፊት መገስገሷን ተያያዘችው። ጥንቸል ግን ብዙ ከሮጠች በኋላ ዞራ ስትመለከት ኤሊ ገና እየተንቀራፈፈች ነበር። በዚህ ጊዜ ጥንቸል "ኤሊ እዚህ እስክትደርስ ልጠብቃት" አለችና አንድ ዛፍ አጠገብ አረፍ አለች። አረፍ እንዳለች ወዲያውኑ እንቅልፍ ይዟት ጭልጥ አለ። ኤሊ ግን ምንም ሳታርፍ ጉዞዋን በመቀጠል የውድድሩ መጨረሻ ቦታ ደረሰች። በዚህ ጊዜ እንስሳት በሙሉ በኤሊ ማሸነፍ ተደንቀው አድናቆታቸውን በጩኸት እና በጭብጨባ ሲገልጹላት፣ በጩኸቱ ከፍተኝነት የተነሳ ጥንቸል ከእንቅልፏ ነቃች። ብድግ ብላም ያለ የሌለ ኃይሏን ተጠቅማ ኤሊን ለመቅደም ብትጥርም ብትሞክርም ኤሊ ግን ጥንቸልን ቀድማ ገመዱን በመበጠስ ማሸነፏን አረጋገጠች። ከዚህ ጊዜ በኋላ ጥንቸል ኤሊን ቀርፋፋ ብላ መሳደቧን እርግፍ አድርጋ በመተው መሸነፏን አምና ጨበጠቻት። ከዚያ ዕለት አንስቶ እስከ ዛሬ ድረስ በመከባበር ይኖራሉ ይባላል። የዛሬ ተረታችን ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። መልካም ሳምንት።